ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን። በአጼ ዮሐንስ አራተኛ ጊዜ በራስ አሉላ አባነጋ የጦር መሪነት በተደጋጋሚ ሽንፈት የተከናነበችው ግብጽ፣ ቀጥሎም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጊዜም የአባይ ወንዝን ሲገደብ ጸጥ ረጭ ብላ የቆየችው ግብጽ አሁን በምስራቁም በሰሜኑም የኢትዮጵያ አቅጣጫ ከፍተኛ ዛቻ የተሞላበት ወታደራዊ እንቅስቃሴ ጀምራለች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ብላለች። በሌላ መረጃ በኢትዮጵያ መሪዎች የማያባራ ግፍ የተለኮሰ የህዝብ ትግልና የግብጽ መንግስት ድጋፍ ከ30 ዓመታት በፊት ነጻ ሀገር የሆነችው ኤርትራንም ከግብጽ ጎን በመቆም በአብይ አህመድ መንግስት ላይ ዛቻ ሰንዝራለች። ካይሮ አስፈላጊውን እርምጃ የመውሰድ መብት አለኝ ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስተሩ ዶክተር ባድር አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ እሁድ ነሐሴ 26 ቀን 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ተዘግበዋል። ጎረቤት ሀገር ኤርትራም የቃላት ውጊያውን ተቀላቅላለች። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ባስተላለፉት ዛቻ የኤርትራን ሉዓላዊ መሬቶችን ለመጣስ የሚመኙ አካላት ጩኸትና ፉከራ እንደገና እየመጣ ይመስላል ካሉ በኋላ እነዚህ አካላት የእውቀት ማነስ፣ እብርተኝነት ወይም ማን አለብኝነት በግልጽ እየታየ ይገኛል። እነዚህ አካላት ማወቅ ያለባቸው ቀይ መስመር ለመጣስ እንደመሞከር ይቆጠራል ሲሉ ዝተዋል። የህዳሴው ግድብ ለፖለቲካ ፍጆታ ተብሎ የተጀመረ እንጂ ለህዝብ ጥቅም አይደለም ሲል የቀድሞው መንግስት ስራዎችና ፖሊሲዎች ሲያንቋሽሽ የነበረው የአሁኑ መንግስት በሶማሊያ ላይ የተከለውን የተሳሳተ ፖሊሲ ተከትሎ ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ሞቃዲሾ መድረሳቸው ይታወቃል። ይህንን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። የሶማሊያ ፕሬዝደንት ሐሰን ሼክ ማህሙድ በበኩላቸው የአገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱ ጠይቀዋል። ፕሬዚዳንት ሐሰን ሼክ ማህሙድ እሁድ ነሐሴ 26 ቀን 2016 ዓ.ም የሶማሊያና ግብፅን ወታደራዊ ስምምነት የተቃወሙት የፓርላማ አባል ከልዩ ልዑክ ኃላፊነታቸው በማንሳት ነው ይህንን ጥሪ ያቀረቡት። የኢትዮጵያ መንግስት ከሶማሊላንድ ጋር የተፈራረመውን የመግባቢያ ሰነድ ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል እንደሆነ ነው እየተነገረ ያለው። አንዳንድ የሶማሊያ ባለስልጣናት የአገሪቱ አመራር ህዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ አገራት እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም በማለት በመቃወም ላይ ቢሆኑም እጣቸው ከስልጣን መባረር መሆኑን ነው እየተገለጸ ያለው። ግብጽ በኢትዮጵያ አፍንጫ ስር በዚህ ደረጃ ወታደራዊ እንቅስቃሴ ለማድረግ የቻለችው ከአፄ ዮሐንስ ዘመነ መንግስት በኋላ ለመጀመሪያ ጊዜ ሳይሆን እንደማይቀር ይገመታል። ግብጽ ዲፕሎማሲያዊና ፖለቲካዊ ጫና በኢትዮጵያ ላይ በማሳረፍ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እረፍትና ተተኪያቸው ኃይለማርያም ደሳለኝ ስልጣን ከለቀቀ በኋላ ስኬታማ የሚባል መንገድ እየተከተለች መሆኗን ነው እየተገለጸ ያለው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በሀገር ውስጥ የፖለቲካ ነጻነት ጉዳይ ትችት የሚቀርብባቸው ቢሆንም የውጭ ፖሊሲ ረገድ በተለይ በጎረቤት ሀገራት ግንኙነት የሱዳን፣ ደቡብ ሱዳንና የጅቡቲ መንግስታት በአብዛኛው በመልካም ግንኙነት የሶማሊያ መንግስትን በሰላም አስከባሪነት በአጋርነት በመያዝ የኤርትራ መንግስትን በጠላትነት በመፈረጅ የተረጋጋች አገር በመምራት የአባይ ግድብን ጨምሮ ብዙ ስኬታማ ስራዎች በመከናወን ነው የሚወደሱት። የኢህአዴግ ዘመንን የጨለማ ዘመን በማለት የፈረጀው የብልጽግና መሪው በበኩሉ ከ2010 ዓ.ም ጀምሮ ጦሩን ወደ ትግራይ ለማዝመት የትግራይ ህዝብና መሪዎቹ በጠላትነት በመፈረጅ ከኤርትራ፣ ሶማሊያና ሱዳን ወታደራዊ አጋርነት በመፍጠር በገዛ ዜጎቹ ላይ ጄኖሳይድ የፈጸመና የሰራዊቱ ቃል አቀባይ የነበረው ባጫ ደበሌም ሳይቀር የሱዳን ወታደሮች ወንድሞቻችን ናቸው፣ የትግራይ ህዝብ ግን አይደለም ብሎ እስከ መፈረጅ መድረሱ አይዘነጋም።
እኛ ከሱዳን ጋር ጦርነት አናደርግም። ምክንያቱም ጦርነቱ ምንም አያደርግልንም። አሁን ሱዳኖች የያዙትን መሬት በንግግር መጨረስ ይቻላል። እምነታችንም እሱ ነው። ስንት ጊዜ ነው በመሬት ችግር ዘራፍ ብለን ተዋግተን ወጣቶች የምናስጨርሰው? በቀላሉ ፍርድ ቤት ሄደህ እኮ መፍታት ትችላለህ። ፍርድ ቤት ሄደህ መፍታት የሚቻለው የጁንታን ብቻ ነው። እዛ መፍታት አትችልም። ጁንታውን በማጥፋት ብቻ ነው መፍትሄ የምትሰጠው።
አሁን ነገሩ ተቀይሯል። ትግራይን ለማጥፋት አጋርነት ፈጥረው የነበሩትን ሶማሊያና ኤርትራ ከግብጽ ጎን መቆማቸው አረጋግጧል። ከብልጽግና መንግስቱ የዘር ማጥፋት ጦርነት የሸሹትን ተጋሩ ያጠለለችው ሱዳን በበኩሏ በሚያሳዝን ሁኔታ በእርስ በርስ ጦርነት እየቀጠለች ባለችበት ወቅት ብልጽግና ለሌላ ጦርነት እየተጋለጠ መሆኑን ነው እየተገለጸ ያለው። ይህ ከግብጽ ጋር እየተፋፋመ ያለው ጦርነት በአጼ ዮሐንስ ዘመነ መንግስት የተሸነፉትን ጣሊያንና ግብጽ የሚመሳሰል ሁኔታ ያለው ሲሆን፣ በተለይ ጣሊያን ከ40 ዓመታት በኋላ ማለትም ከ1920ዎቹ በኋላ በአጼ ኃይለሥላሴ መንግስት ካደረገው ዘመቻና ንጉሱ ኢትዮጵያን ለቀው ወደ እንግሊዝ የሸሹበት የታሪክ ምዕራፍ የሚያመሳስሉ ብዙዎች ናቸው። በ19 ክፍለ ዘመን አሉላ አባነጋ፣ ራስ ስብሓት፣ ራስ መንገሻ፣ ራስ ሓጎስና የመሳሰሉትን የትግራይ የጦር መሪዎች ከኦቶማን ግብጽ ጉንደት ላይ 1875 እንደ አውሮፓውያን አቆጣጠር፣ ጉራዕ መጋቢት 1876 እንደ አውሮፓውያን አቆጣጠር፣ ዓይለት 1887 እንደ አውሮፓውያን አቆጣጠር፣ ሰሓጢ 1880 እንደ አውሮፓውያን አቆጣጠር፣ ከጣሊያን እስከ ሰሓጢ 1887 እንደ አውሮፓውያን አቆጣጠር፣ ደጓዓሊ 1887 እንደ አውሮፓውያን አቆጣጠር፣ እምባላጀ 1889 እንደ አውሮፓውያን አቆጣጠር፣ መቀለና አድዋ 1896 እንደ አውሮፓውያን አቆጣጠር በመሳሰሉት የጦር አውድማዎች ድል መቀዳጀታቸውን የታሪክ ድርሳናት ያስረዳሉ። ተደጋጋሚ ሽንፈት የተከናነቡት ግብጽና ጣሊያን ተሸንፈው ከወጡ በኋላ የትግራይ የጦር መሪዎችና የትግራይ ሕዝብ በአገር ውስጥ መሪዎች እንዲዳከም መደረጉን ተከትሎ በተለይ ጣሊያን ከ40 ዓመታት በኋላ ወደ ኢትዮጵያ በመመለስ የኃይለሥላሴ መንግስትን ከሀገር በማባረር የበቀል እርምጃ መውሰዷን ይታወቃል። ጣሊያን በእንግሊዝ ወታደሮች ተገፍታ እስክትወጣ ድረስም ለ5 ዓመታት ኢትዮጵያ ውስጥ የመሪነት ቦታ ይዛ መቆየቷ አይዘነጋም። ዛሬ በተመሳሳይ መልኩ የግብጽ መንግስት መለስ ሲመራው የነበረውን የኢትዮጵያ መንግስትን መውደቁን ተከትሎ በትግራይ ህዝብ ላይ ከተፈጸመው የጄኖሳይድ ወንጀል ባሻገር በኢትዮጵያ መከላከያ ሰራዊት ለረጅም ዓመታት ሲያገለግሉ የነበሩት የትግራይ ወታደራዊ መኮንኖች በብልጽግና መንግስት እንዲገደሉ፣ እንዲሰቃዩ እንዲሁም ጄኖሳይዱን ለመከላከል ከህዝባቸው ጋር መቆማቸውን በማረጋገጥ ነው ወታደራዊ እንቅስቃሴው እያቀጣጠለ ያለው። ግብፅን ወደ ቤተ መንግስቷ ድረስ በመሄድ ልክ ልክዋን በመንገርና የግብፅ እንቅስቃሴን በሩቅ በማምከን የሚታወቁት የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ፓርላማ ቀርበው ማብራሪያ ሲሰጡ በግብፅ ጉዳይ ተናግረው ነበር። ንግግራቸው የፓርላማ አባላትን ፈገግ ያሰኘ ደግሞም ጠንከር ያለ ነበር። የግብፅ መንግስት የጥፋት መንገድ ለማንም እንደማይጠቅም፣ ተከባብሮና ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ነው ዋናው ስትራቴጂያችን። አንዱ የግብፅ ስትራቴጂ ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተለው የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብፅ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት ግን አይቻልም። ነገር ግን በጣም ትንሽ ነው። ይህ የምናደርገው ግብፅ ይወረናል ብለን ቡሮ ከራዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው ብለው ነበር። አሁን ያ ፖሊሲ በቦታው ያለ አይመስልም። ምክንያቱም ጠቅላይ ሚኒስትሩ አልሸባብን በመውጋት በሀገራቸው የተቃጣውን ጥቃት በማምከን ከ10 በላይ ዓመታት በኢትዮጵያ ወታደሮች ስር የነበረችው ሶማሊያ በብልጽግና የተሳሳተ ፖሊሲ ግብፅ መዳፍ ስር ወድቃለችና። በተመሳሳይ መንገድ የአገሬ ልጆች ሆይ ልክ አድርገህ ተመልከት። አገርህ አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛም ልጅ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘመድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት እንደዚህ መሆኑን አውቀህ ተነሳ የሚለው ከ130 ዓመታት ገደማ በፊት በመጋቢት መባቻ ስለ አገር ፍቅር፣ ስለ ነጻነት ክብር በመተማ ሰማዕትነት የተቀበሉት አፄ ዮሐንስ አራተኛ በዘመናቸው ከቀይ ባህር መለስ የኢትዮጵያን ሉዓላዊነት ለማስከበር ባዕድን ወራሪዎችን ለመግታት ያስተጋቡት አዋጅ ነበር። ይህንኑ ጥሪ በብልጽግና መንግስት ተቀይሯል። ከትግራይ ይልቅ የሱዳን ሰራዊት እንመርጣለንም ተብሏል። ግብጽ በተለይ በትግርኛ ተናጋሪ ህዝቦች ምድር በሆነው በጉንደትና ጉራዕ ከፍተኛ ሽንፈት ተከናንባ በጦርነቱ ጊዜ በነራስ አሉላ አባነጋ የተማረከው የንጉሱ ልጅ ጨምሮ የተማረኩት ወታደሮች ለማስፈታት በአሁኑ ወቅት በኢየሩሳሌም የሚገኘውን የኢትዮጵያ ቤተ ክርስቲያን በአፄ ዮሐንስ ትእዛዝ እንዲገዛ ያደረገ በዘመኑ በነበረ የወርቅ ዋጋ 25 ሚሊዮን ብር የሚገመት ሁለት ሳጥን ሙሉ ወርቅ ለእጅ መንሻ የሰጠች ሀገር ናት። አባ ታጠቅ በሚል የፈረስ ስም ዳግማዊ ቴዎድሮስ መቅደላ ላይ በ1860 ዓ.ም ከተሰዉ በኋላ በመንበራቸው ላይ ለ3 ዓመታት የተቀመጡት አጼ ተክለ ጊዮርጊስ ነበሩ። ከሳቸው በኋላ ንጉሰ ጽዮን ንጉሰ ነገስት ዘኢትዮጵያ ተብለው ዘውዱን በ1864 ዓ.ም የደፉት አባ በዝብዝ በሚል የፈረስ ስም የሚታወቁት አጼ ዮሐንስ ራብዓዊ ወይም ደግሞ አጼ ዮሐንስ አራተኛ ናቸው። ለዘመናዊት ኢትዮጵያም ለ19ኛው ምዕተ ዓመቷ የኢትዮጵያ በር ከፋች የነበሩት ዳግማዊ አጼ ቴዎድሮስ ለፌዴራላዊት ኢትዮጵያ መነሳት በቀዳሚነት ሲጠቀሱ፣ ማዕከላዊው መንግስት ተጠናክሮ ፌዴራላዊ በሚመስል መልኩ ለአካባቢያዊ ገዢዎች ስልጣን በመስጠት ኢትዮጵያን አጠናክረው ብቅ ያሉ ደግሞ አጼ ዮሐንስ ናቸው። ፕሮፌሰር ሪቻርድ ፓንክረስት በአንድ ጥናታቸው እንደገለጹት አጼ ዮሐንስ የኢትዮጵያን ብሔራዊ ሰንደቅ ዓላማ በስርዓት በማዘጋጀትና በማስተዋወቅ ቀዳሚ ተጠቃሽ ናቸው። በከተማ ልማት ማለትም ደብረ ታቦርና ደሴ፣ በዘመናዊ ሕክምና፣ በክትባት፣ በክሊኒክ ምስረታ ማለትም አድዋና ጎንደር ውስጥ፣ ቅርስ ከእንግሊዝ በማስመለስ፣ ክብረ ነገስትና ኢደ ጥበባት፣ የባሪያ ንግድን የማስቆም ድንጋጌን በማውጣት ይጠቀሳሉ። በአፄ ዮሐንስ ዘመነ መንግስት ከነበሩት ጦርነቶች በጉንደት፣ በጉራዕና በደጓዕሊ ከጣሊያን ጋር የተካሄዱትና ድል የተመዘገበባቸው ይጠቀሳሉ። በተለይ የጉንደትና ጉራዕ ጦርነቶች መንስኤ የግብፅ መሪ ከዲቭ ኢስማኤል ነው። በታሪክ እንደተመዘገበው ብዛት ያላቸውን የአውሮፓ ተወላጆች በገንዘብ እየቀጠረና የባሻነት ማዕረግ እየሰጠ በግብፅ ወታደር ላይ መሪ በማድረግ ራሱ በቱርክ ስልጣን ከመግዛት ሳይድን ኢትዮጵያን በጦር ኃይል ወሮ ከሱዳንና ከሶማሊያ ጋር በማደባለቅ ግዛቱን ከሜዲተራኒያን ባህር እስከ ህንድ ውቅያኖስ ለማድረስ ሰፋ ያለ ምኞት አድሮበት ነበር። አባ በዝብዝ ካሳ አፄ ዮሐንስ አከሸፉበት እንጂ። እንደ አቶ ተክለ ጻድቅ አዘጋገብ በዚህ ጊዜ የኢትዮጵያ በስልጣኔ ኋላ ቀርነት የስዊዝ ቦይ መከፈት አደፋፍሮት ይህ ሰፊ ምኞት አያዋጣህም፣ በከንቱ አትክሰር የሚለው የዘመድ መካሪም አላገኘም። ይልቁንም ለራሳቸው ጥቅም ሲሉ ይገባሃል፣ ያስፈልግሃል፣ ግፋ፣ በርታ የሚሉት የውጭና የሀገር ተወላጆች በረከቱለት። ይህን የወረራ ምኞቱን ወደ ፍጻሜ ለማድረስ በ1866 ዓ.ም በህዳር ወር ጉንደት ላይ፣ በ1868 ዓ.ም በየካቲት ወር ጉራዕ ላይ ወታደር ልጆች ሁለት ጊዜም ያልሰለጠነ መንጋ ወታደር ነው ብሎ በናቀው በአፄ ዮሐንስ ጦር ድል ተመታ። የተማረከውን የግብፅ ልዑልን በሁለት ሳጥን ወርቅ ብቻ አልተመለሱም፣ የአገሬን አፈር ይዞ እንዳይሄድ ብለው እግሩን አሳጥበው ቀይ ባህር አሻገሩት በማለት አቶ ተክሌ ገብረ ጻድቅ ጽፈዋል። ስለ ጦርነቱ ውሎ ታሪክ ጸሐፊው ዶክተር አባ ገብረ ኢየሱስ ኃይሉ እንደጻፉት አፄ ዮሐንስ ከሁሉ በላይ የህዝብ አንድነትን ዓላማቸው አድርገው ከወንድሞቻቸው ሁሉ በሰላም መንገድ ኖሩ። በመካከሉ ከራስ አዳል ማለትም በኋላ ንጉሥ ተክለ ሃይማኖት ጋር ግጭት ሆኖ በበጌ ምድር ወገን በተገኙበት ጊዜ ከግብፅ ሀገር የመጡ ወራሪዎች በምጽዋ ወደብ በኩል ሐማሴንን ረግጠው ወደ መረብ ወንዝ ይጓዙ እንደነበረ ስለሰሙ ከራስ አዳል ጋር እርቅ አድርገው ባዕድ ጠላት ወደ ገባበት አቅጣጫ ገሰገሱ። 6000 የሚሆኑ ግብፃውያንን አራቂል በይ በተባለ ራስ ተመርተው ኮሎኔል አራንድሩፕ በተባለ ሰው ተደራጅተው ወደ ጉድጓዴ ሸለቆ ማለትም ጉንደት ወደ መረብ ወንዝ ዳር ደርሰው አገኟቸው። መሳሪያቸው ሬሚንግቶን ጠመንጃና መድፍ ነበረ። ጀብደኛው አፄ ዮሐንስ ጠላትን ህዳር 8 ቀን 1865 ዓ.ም እንደ አንድ መሶብ ከበው ስለጨፈጨፏቸው አብዛኛዎቹ ሲሞቱ የተረፉት ተማረኩ። ይህም የአውሮፓ ሰዎች እጅግ ያደነቁት ጀብድነት ነው። ይህንን ትልቅ ውርደት ለመካስ ብሎ የግብፅ መንግስት ከቱርኮች ድጋፍ ጋር 25 ሻለቃ ጦርን አደራጅቶና ልዩ መሳሪያን አስታጥቆ ወደ ምጽዋ ወደብ አዘመተ። በዚሁ 25 ሻለቃዎች ውስጥም 25 ሺህ ምርጥ ምርጥ የግብፅ ወታደሮች ነበሯቸው። አመራራቸውን በብርቱ ጥንቃቄ ካዘጋጁ በኋላ ጦርነቱን በየካቲት ወር 1868 ዓ.ም ጀመሩ። ግብፅና ቱርኮቹ በዓረዛ ወንዝ በኩል ውሃ ያለውን ቦታ እየተከታተሉ በዓደርሶ ለምለም ቦታ አድርገው ወደ ዓላ ሜዳ ብቅ አሉ። እዚያም ከስጋትና ከፍራቻ ጭምር መጻሉ ወደሚባለው ትንሽ ጋራ ወጡ። ጋራው እገላ ሐሙስ ለተባለው ሜዳ በሙሉ መመከታቸው ነው። እዚያው ላይ ትልቅ ምሽግን ሰሩ። ትልቆች መድፎች ከዚያው ጦር ሰራዊት በስተቀር እርዱን ወይም ደግሞ ምሽጉን ለመውሰድ አይቻልም ነበርና መጠጊያቸውን ይዘው ይጠባበቁ ጀመር። በመጀመሪያ እልቂታቸውን ደንግጠው ወደ መረብ ገደማ ሊጓዙ ስላልደፈሩ ከባህር ጠረፍ የአንድ ቀንና ሌሊት መንገድ ርቀት ያለው ቦታ መረጡ። አፄ ዮሐንስም ሰራዊታቸውን አስከትለው እንደ አሉላ አባነጋ የመሰሉ አበጋዞቻቸውን አስከትለው ወደ ኩርባሪያ መንደር ሄደው በእለባ ወገን ከጠላት በስተሰሜን ምዕራብ ቦታቸው ያዙ። ከጠላት የነበራቸው ርቀትም አንድ 20 ኪሎ ሜትርን ያህል ነበር። የዮሐንስ ወታደሮች 10,000 ብቻ ጠመንጃ ነበራቸው። አይነቱም አንድ ጥይት የሚጎርሰው አይነት ነበር። ቱርኮችን ጥሩ አይነት መሳሪያ ይዘው ስለነበር በዝብዝ ማፍሽ እያሉ በመሳሪያቸው ሲፈክሩ በመንደሩ ይሰሙ ነበር። ይህ የተመኩበት መሳሪያ ግን መጠቂያቸው እንደሚሆንባቸው አላወቁም ኑሯል። የመሳሪያ ኃይል እንዳላቸው በመረዳታቸው እርዳታቸውን ትተው መጡና ዳርዳሩን ተሰለፉ። ይህም ኢትዮጵያውያን ይፈልጉት የነበረው ነው። ጠላት ወደ ሜዳ እንደወረደላቸው የአጼ ዮሐንስ ወታደሮች ከየኮረብታው እየጎረፉ በሜዳው እየጋለቡ ተኩሳቸውን ትተው በጨበጣ እጅ በእጅ በጎራዴና በሌላ መሳሪያቸው ጠላትን ተሻሙት። የግብፅ ጦር አለቀ። ከሞት የተረፉ ወደ ምሽግ ለመግባት ሲሸሹ የኢትዮጵያ ወታደሮች ተከትለው ስላስጨንቋቸው መሸሽ አልሆንላቸውም። በምሽግ ውስጥ የነበሩ መዳፉን በማን ላይ ተኩሱት? የዮሐንስ ወታደሮችን ለመውጋት ሲሉ የራሳቸውን ወታደሮች ጨምረው ተኮሱባቸው። በዚህም ሜዳ ላይ አጼ ዮሐንስ ድንቅ የሆነ ድል አድራጊነት አገኙ። ድሉ እንደተረጋገጠም መሳሪያዎቹ በሙሉ በዮሐንስ እጅ ወደቁ። በዚያን ጊዜ ለተረፉ ምርኮች መውሰጃ የሚሆን የግብፅ መንግስት ለኢትዮጵያ 25 ሚሊዮን ብር ያህል የጦር ካሳ ከፍለዋል ሲል ወሊስ ባደጅ የተባለ የታሪክ ጸሐፊ ጽፏል። በሁለተኛው ድል አድራጊነት የአጼ ዮሐንስ ዝና በያለበት እየተሰራጨ ሲሄድ የግብፅ መንግስት በአገር ውስጥም በውጭም እየተዋረደ ሄደ። ንጉሰ ነገስቱም ቀድሞ በውስጡ ዘውድ የደፋ አንበሳ ያለበት ዙሪያውን ንጉሰ ነገስት ዮሐንስ ዘኢትዮጵያ የሚለውን ማህተማቸውን አስፈርሰው የዮሐንስ አምላክ ፈርዖኖችን አሸነፈ የሚለውን ማህተም አሰርተው በዚህ ማህተም ከውጭ ሀገር መሪዎች ከሀገር ውስጥ መኳንንትና መሳፍንት ጋር ይጻጻፉ ጀመር። ስለ መተማው ጦርነት ታሪኩን የዘገቡት ዶክተር አባ ገብረ ኢየሱስ ኃይሉ በድርሳናቸው እንደገለጹት የማህዲ ሰራዊት ድንበርን ጥሶ ወደ ኢትዮጵያ ሰሜናዊ ክፍል ጦርነት ባነሳ ጊዜ አጼ ዮሐንስ አሉላ አባነጋን ልከው ኮፊት ላይ ድል አድርጓል። ዳሩ ግን ከሱዳን ደቡብ እየጎረፉ ወደ ኢትዮጵያ ድንበሮች በመተማ አቅጣጫ በመግፋታቸው አጼ ዮሐንስ ራሳቸው በመጋቢት 1 ቀን 1881 ዓ.ም በመዝመት በገላባት ከተማ ላይ ድል በማድረግ ቀጥሎም በአጠገቡ ባለው በመተማ ከተማ የነበረውን የማህዲስቶች ምሽግን በማጥቃት አንደኛውንና ሁለተኛውን ቅጥር ጥሰው መጨረሻውን ለመያዝ ሲደርሱ በጥይት ከኋላ ተመተው ወደቁ። ገዳዮቹ ከሱዳን ወታደሮች ሳይሆን ከሀገር ውስጥ ተቀናቃኞቻቸው በተለይ በእነ አጼ ምኒልክ ከተላኩ ወታደሮች መሆኑን ነው የታሪክ ጸሐፊዎች የሚሞግቱት። አጼ ዮሐንስ ለሕዝባቸው አንገታቸው የሰጡ ብቸኛ የሀገር መሪ ሲሆኑ የተቀደሰ የንጉሠ ነገሥቱን ሬሳ ለጠላት አንተውም በማለት እስከ መጨረሻ እዛው የተዋጉና ገላቸውን እንደ ጋሻ ሰጥተው እዛው ላይ የሞቱ መኳንንት ቁጥር ብዙ ናቸው። ዮሐንስ ለሀገራቸው መስዋዕትነት ቢከፍሉም የዮሐንስ ሀገር የሆነችው ትግራይ ግን ከሳቸው በኋላ በነገሱት አጼ ምኒልክ ባወደሙት ልክ ከ130 ዓመታት ገደማ በኋላም በኢህአዴግ ውድቀት ላይ የነገሰውን የአብይ አህመድ መንግስት የከፋ ጥፋትና ውድመት ነው የደረሰባት። በትግራይ ዘመነ ሼ በሚል የሚታወቀው ክፉ ዘመን ከዮሐንስ መስዋዕትነት በኋላ በትግራይ ህዝብ ላይ እልቂት የተፈጸመበት የሰቆቃ ዘመን ሲሆን የቴክኖሎጂና የዘመን ልዩነት ካልሆነ በስተቀር የአብይ አህመድ መንግስት በትግራይ ህዝብ ላይ ከፈጸማቸው የጄኖሳይድ ወንጀሎች የሚመሳሰል ነው። የሳልሳይ ወያነ ትግራይ የውጭ ግንኙነት ኃላፊ የሆኑት ኣይተ ኃይሉ ከበደ ይህንኑ ከዮሐንስ መስዋዕትነት በኋላ የተፈጸመ ጥቁር ታሪክ በጥቂቱ ይገልጹታል።
ራስ መኮንን ወደ ትግራይ የዘመቱበት ዘመን ዘመነ ሼ ይባላል። ትግራይ ውስጥ ዘመነ ሸዋ ማለት ነው። ከፍተኛ እልቂት፣ ከፍተኛ የሴቶች መደፈር፣ የወንድ መስለብ፣ የእህል ጎተራዎችን ማቃጠል፣ ከብቶችን ማረድ፣ የኢኮኖሚ መዋቅሩን በሙሉ ማውደም፣ ሌላ ይቅርና ንዋየ ቅዱሳትን ጭምር ዘርፎ ማምጣት፣ ሰፊ የሆነ ህብረተሰቡ ላይ የተደረጉ ነገሮች አሉ። ታቦቶችም ጭምር ከትግራይ የመጡበት ነው። የዛኔ ሀውዜን አካባቢ የነበረውን ቁልቢ ገብርኤል እንዴት እንደተነሳ እናውቃለን። በአጠቃላይ የክልሉ ዋና ማዕከል የነበረው ሀውዜን የዛኔ እንዴት እንደወደመ እናውቃለን። ስለዚህ ወደ ህብረተሰቡ ማውረድ፣ የፖለቲካ ልዩነትን ወደ ህብረተሰብ ማውረድ፣ ህብረተሰቡን መቀጣጫ ማድረግ በዋናነት ከአጼ ምኒልክ በኋላ የተጀመረ ነው።
የኢትዮጵያ መሪዎች ከትግራይ ለወጡ መሪዎች ለማንኳሰስ ለትግራይ ህዝብም ጭምር ያላቸው ጥላቻ በብቀላ ሲገልጹት ቆይቷል። በዘመናዊቱ ኢትዮጵያ ከልጅ ኢያሱ በስተቀር ሁሉም መሪዎች በትግራይ ህዝብ ላይ የጥፋት ዘመቻ አካሂደዋል። አጼ ምኒልክ በትግራይ ህዝብ ላይ የፈጸሙትን ተደጋጋሚ ፍጅት ያሳዘናቸው ታላቁ ሰው ነጋድራስ ገብረ ሕይወት ባይከዳኝ የትግራይ ህዝብ በአጼ ምኒልክ መንግስት ፈጽሞ ጠፍቷል። የትም ቦታ ብትሄድ የለማ ነገር አታገኝም። ሰው ከሚኖርባቸው ጎሳዎች ይልቅ የድሮ ልማቷ የሚመሰክሩ ፍርስራሾች ይበዛሉ። የትግራይ ጎበዝ በዛሬ ዘመን በአባቱ ሀገር አይገኝም። አውራ እንዳጣ ንብ ወደ አራቱ የዓለም ማዕዘን ተዘርተዋል ሲሉ ነው የጥፋቱ መረጃ የመሰከሩት። ከጥቂት ዓመታት በኋላ የ4 ኪሎ ወንበር የተቆጣጠሩት አጼ ኃይለሥላሴም ከእንግሊዞች ጀቶች ተውሰው በትግራይ ህዝብ ላይ የፈጸሙት ጭፍጨፋ ሳያበቃም መተማ ዮሐንስ፣ አሉሃ ምላሽና አምባ ጊዮርጊስ የነበረውን የትግራይ ወሰን ወደ ጎንደርና ወሎ ቆርሰው በመውሰድ ትግራይን ማድቀቅ ሴራውን ቀጥለውበታል። የደርግ ግብዓተ መሬት እስኪጠናቀቅ ድረስ የነበረው ጦርነት ማብቃቱን ተከትሎ በኢትዮጵያ አንጻራዊ ልማትና ሰላም ሰፍኖበት የነበረበት ዘመን አልፎ በአብይ አህመድ መንግስት ሲተካ ስርዓቱ የጎረቤት ሀገሮችንም ጭምር ጋብዞ የፈጸመውን ወረራና የጄኖሳይድ ወንጀልን እንዲሁም የትግራይ ሉዓላዊነት ቦታዎች ለኤርትራና ለአማራ ቆርሶ ለመስጠት እያደረገው ያለውን ብቀላዎች መለስ ዜናዊንና አጼ ዮሐንስን ለኢትዮጵያ ለዋሉት ውለታ የተሰጡት የብቀላ እርምጃዎች ናቸው። ከታሪክ መማር ያልቻሉት የኢትዮጵያ መሪዎች ትግራይን ነጥሎ በማጥቃት ባደረጉት ተደጋጋሚ ወንጀሎች ሌሎች ህዝቦችንም ሰለባ ማድረጋቸውን ግን ዛሬም አላቆመም። የኢትዮጵያ መሪዎች ይህንኑ ክፋት ቢፈጽሙም ኢትዮጵያን ሲመሩ የነበሩት የትግራይ ሰዎች ውለታ ግን በዜጎች ሕሊና ለዘመናት ዘልቋል። ለዚህም ማሳያ ታዋቂው ሰዓሊ አገኘሁ እንግዳ በኢትዮጵያና ሱዳን ድንበር መተማ ላይ ሰማዕት ለሆኑት አፄ ዮሐንስ አራተኛ የኢትዮጵያ ድምፅ በሚል በ1928 ዓ.ም. የገጠሙት ግጥምም እንዲህ ይላል። ዮሐንስን ጥሩ እሱ የያዘኝ፣ እስኪ ካሳን ጥሩ በል አንተ ያዘኝ፣ ቴዎድሮስን ወስዶ ካሳን ተሰጠኝ፣ እጅግ ደስ ይለኛል ያንተም ስም ሲነሳ፣ የቁና አፈር ንፉግ አንተ ነህ ወይ ካሳ ብሏል። እንደ አገኘሁ እንግዳ ምስጠራም የአገሬን አፈር ባዕድ ይዞት አይሄድም ብለው እግር ያሳጠቡት አፄ ዮሐንስ በድንበር ላይ መሞታቸው መደነቅ ሳይሆን ለድርጎ አፈር ንፉግ ሆነው መገኘታቸውን፣ እምቢ ለአፈሬ ማለታቸውንና ታላቅነታቸውን ያጎሉበት ስንኝ ነው። በሃምቡርግ ዩኒቨርሲቲ ጀርመን የአፍሪካና የኢትዮጵያ ጥናት ዲፓርትመንት መምህሩ ዶክተር ጌቴ ገላዬ ባቀረቡት ጥናታዊ ጽሑፍ ስለ አፄ ዮሐንስ አራተኛ የተደረሱ ቃል ግጥሞችን ተንትነዋል። በ19ኛው ምዕተ ዓመት መገባደጃ የተሰበሰቡና በፎኔ ኮንቲ ሮሲኒ ስብስብ ውስጥ የተገኙትና በሮም ቢብሊዮቴካ ዘአካዳሚያ ናዚዮናሌ ዴ ሊንቺ የሚገኙት ቃል ግጥሞች በፉከራ መልክ የተዘጋጁ ናቸው። ዶክተር ጌቴ እንደሚያትቱት ግጥሞቹ የንጉሠ ነገሥት ዮሐንስ አራተኛ ልዕልና የሚያጎሉ፣ የፈረስ ስማቸውን ወሬሳው ካሳ፣ በዝብዝ ካሳ የሚጠቅሱ፣ ጀግና ተዋጊነትን፣ የአገር አንድነት አስከባሪነትን፣ ስብዕናቸውን፣ ሃይማኖታቸውን፣ ከውጭ ወራሪ ጠላቶችና ከአካባቢው ገዢዎች ጋር ስላደረጓቸው ጦርነቶች፣ ስለ ተከታዮቻቸውና ወታደሮቻቸው፣ ስለ አገራዊ ክንውኖቻቸውና ሰማዕትነታቸው ያወሳሉ። ከዮሐንስ መስዋዕትነት በኋላ በህዝቧ ላይ በማዕከላዊ መንግስታቱ ከፍተኛ እልቂት የተፈጸመባት ትግራይ አሁንም ለኢትዮጵያ ሲደክም ህይወቱ ካለፈው ጠቅላይ ሚኒስትር መለስ ዜናዊ በኋላም ጄኖሳይድ ተፈጽሞባት ህዝቧም በሱዳን ስደትና በተፈናቃይ መጠለያዎች የሚገኙ ሲሆን ሉዓላዊነት መሬቶቿንም በአማራና ኤርትራ ታጣቂዎች ወድቀው ባሉበት ወቅት አሁንም በኢትዮጵያ መሪዎችና ፖለቲከኞች የሚደረገውን ዛቻና ማስፈራሪያ እንዲቆም ጥሪ አቅርባለች። የሳልሳይ ወያነ ትግራይ የውጭ ግንኙነት ኃላፊ ኃይሉ ከበደ የትግራይ የፖለቲካ መሪዎች ከስልጣን ሽኩቻ እንዲወጡ ጥሪ ባቀረቡበት ወቅት የፌዴራል መንግስትና በትግራይ ጉዳይ እጃቸውን በማስገባት ለመፈትፈት የሚፈልጉ ኃይሎች ከድርጊታቸው እንዲቆጠቡ ነው ያሳሰቡት።
እናንተ የውስጥ ሽኩቻችሁ ወደ ትግራይ ጥቅሞች የሚሸረፍ ነገር ስላለው በዚህ ጉዳይ ላይ ቀይ መስመሮች እንዳሉ እንድታውቁት፣ ይሄ ለፖለቲካ ኃይሎቹም፣ እዛ ላሉት ለሚሻኮቱትም፣ ለጸጥታ ኃይሉም፣ ኢንፋክት ለፌዴራል መንግስቱም ነው ይህን መልእክት ያስተላለፍነው። ፌዴራል መንግስቱም በዚህ ጉዳይ ላይ አንደኛ ተረጋግቶ ነገሮችን በሰከነ መንገድ ነገሮችን የማየት ሁኔታ ሊኖረው ይገባል።
ፖለቲከኛው አክለውም የትግራይ ጉዳይ ከትግራይ ልጆች ቁጥጥር ሊወጣ አይችልም ሲሉም ተደምጠዋል።
ከትግራይ አቅም የሚወጣ አይደለም ብለን እናምናለን። የእኛ ጫና የፖለቲካ፣ የሲቪክ ማህበራት፣ የጸጥታ መዋቅሩም የራሱ መግለጫ ያወጣበት ነበረ። የሃይማኖት ተቋማትም ያው የተወሰነ የመንሸራተቶች ነገር ቢኖሩም ከትግራይ ያገባናል የሚሉ ኃይሎች ቁጥጥር ውጭ የሚሆን አይደለም። ሁለተኛ ነገር ሙሉ ግንኙነታቸውም ከዚህ ኃይል ጋር ያደርጉና አንዴ ፍቅራችን ደራ፣ አንዴ ደግሞ ምን ሲሉ ይቆዩና ልክ የሆነ ችግር ሲፈጠር ህወሓትን ብቻ አይደለም ደርበው የሚናገሩት፣ የትግራይ ህዝብ አጀንዳ ይሆናል።
የኢትዮጵያ ልሂቃን የትግራይን ህዝብ ኢላማ ያደረገ የፖለቲካ ሴራ ከማራመድ እንዲቆጠቡም ጠይቀዋል።
እንደምታውቀው ኢትዮጵያ ውስጥ የትግራይን ህዝብ አጀንዳ ካላደረግክ ፖለቲካ የተሰራ አይመስልም። ሁሌ ይሄ ከበፊት
በተቀረውም ማለት ነው፣ በ rest of የሀገሪቱ ክፍልም ማለት ነው።
በቃ በአጠቃላይ ትግራይን አጀንዳ ካላደረግክ ፖለቲካ የሰራ አይመስለውም። ብዙ ይሄ ከጦርነቱ በፊትም ስንለው የነበረው ነው። ከ97ም ጀምሮ ስንለው የነበረው ነው። እኛ ልብ ከገዛን ጀምሮ እኛ ምልህ ይሄ አሁን ለውጥ የሚባለው ከመጣ ጀምሮ የነበረው የኛ አሁን ለምሳሌ አቋም የነበረው በክፉም በደጉም የትግራይን ህዝብ ከአጀንዳቸው አውጡልን።
የትግራይን ህዝብ የፖለቲካ መነገጃ የማድረግ አባዜ ዛሬም አለመቆሙም አረጋግጧል።
ሰላም ስጡት፣ እረፍት ስጡት። በዚህ ሀገር ኢህአዴግም የትግራይን ህዝብ አጀንዳ ካላደረገ አይሆንለትም። ተቃዋሚ ካምፕ ያለውም የትግራይን ህዝብ አጀንዳ ካላደረገ አይሆንለትም። ፖለቲካ ማለት የትግራይ ህዝብ ማለት እንዳልሆነ ማሳየት አለባችሁ ብለንም የጠየቅንበት ሁኔታ ነበረ። ለማንኛውም አሁንም ወደዛ ነው የተመለስነው። ያው እንደምታውቀው የትግራይን ህዝብ ደርበው የመናገር ነገሮች ነበሩ ባለፉት 2-3 ሳምንታት።
ፖለቲከኛ ኃይሉ ከበደ ትግራይና ኢትዮጵያ ከፕሪቶሪያ ስምምነት በስተቀር የሚገናኙበት ህጋዊ መሰረት እንደሌለ በመግለጽ የኢትዮጵያ ፖለቲከኞች ይህንኑ ታሳቢ ማድረግ እንዳለባቸውም አሳስበዋል።
በጣም ቀጭን በሆነች የፕሪቶሪያ ስምምነትና ያችን ለማስፈጸም በወጣችው ደንብ፣ የሚኒስትሮች ምክር ቤት ደንብ ነው ትግራይና የተቀረው ኢትዮጵያ አካል አሁን ያለው ግንኙነት። የህግ ግንኙነቱ እቺ ብቻ ነች። ህገ መንግስታዊ ግንኙነቱ እንደምታውቀው ፈርሷል። ምንም አይነት ህገ መንግስታዊ ግንኙነት የለም። ትግራይ ውስጥ ምክር ቤት የለም። በፌዴሬሽን ምክር ቤት ውስጥ ትግራይ ተወካይ የላትም። በህዝብ ተወካዮች ምክር ቤት ውስጥ ትግራይ ተወካይ የላትም። በስራ አስፈጻሚው በኩል ትግራይ ተወካይ የላትም። የትግራይ ሉዓላዊ ግዛቶች ተቀምተው ለሌላ አካል ተሰጥተው በሌላ አካል ነው እየተደራደሩ ያሉት።
በትግራይና በኢትዮጵያ መካከል ያለችው ቀጭን መንገድ እንዳትበጠስ የሚደረጉ ማናቸውም እንቅስቃሴዎች ጥንቃቄ እንደሚያስፈልግም ጠቁመዋል።
ስለዚህ በአጠቃላይ ህገ መንግስታዊ ስርዓቱ በትግራይና በኢትዮጵያ የተቀረው ኢትዮጵያ አካል ያለው ግንኙነት የፈረሰ ነው። ስለዚህ ያለችው ቀጭን መገናኛ መንገድ የፕሪቶሪያ ስምምነትና ይችን ለማስፈጸም ከወጡት አንዱ መንገዶች የሚኒስትሮች ምክር ቤት ደንብ ነች እና እቺ ቀጭን መስመር በሆነ ባልሆነው እንዳትበጠስና ሌላ ጣጣ ውስጥ መግባት የለበትም። ይሄ ቀጠናም በአጠቃላይ ደግሞ በተለይ ደግሞ ለትግራይ ህዝብ ይሄ ወሳኝ እንደሆነና
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።